ኢንስፔክተር ወልዳይ አብርሃን በስልክ መስመራችን አሁን አግኝተነዋል። ጤና ይስጥልን ኢንስፔክተር፣ እንደምን አለህ?
እግዚአብሔር ይመስገን።
ወይዘሮ ኬሪያ ኢብራሂም ጋር እንግዲህ ሹፌራቸው ሆነ ምን ያህል ጊዜ ሰራህ?
አንድ 2 አመት ሆነኛል። እዛ ያው 4 አመት ነው የሰራሁ። ቀደም ብዬ ነው የሄድኩ። የተከበሩ አቶ አባተ እያሉ ነው የሄድኩ። እሳቸው ሲቀየሩ ደግሞ ያው ወይዘሮ ኬሪያ ሲመጡ ያው በዛ ቀጠልኩ ማለት ነው።
ኢንስፔክተር፣ የፖሊስ ሙያ ውስጥ ነው ያለኸው?
አዎ፣ የፌዴራል ፖሊስ አባል ነኝ።
እንግዲህ ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ ነበሩ ይታወቃል። ከዛ በኋላ ወደ መቀሌ ከሄዱ በኋላ ስራቸውን በገዛ ፈቃዳቸው እንደለቀቁ፣ ራሳቸውን እንዳሰናበቱ መግለጫ ሰጥተዋል በወቅቱ፣ እና ይህም መነጋገሪያ ነበረ። አብራችሁ ነበር የሄዳችሁት? እንዴት ነበር አካሄዱ? ምንድን ነው የተፈጠረው?
ጥሩ አካሄዳችን ያው እኔ በመኪና ነው የሄድኩ። ቤተሰብ አጋጣሚ ቤተሰብ የታመመ እናትየዋ ስለታመሙ ልጆች አይናቸው ማለት እንዲያያቸው ብላ ነው ማለት ከዚህ የነገረችኝ። ልጆቼ ይዘህልኝ ሂድና እኔ ደግሞ በአውሮፕላን እመጣለሁ ብለን ተነጋግረን ነው። ቅዳሜ ማታ ነው የተነገረኝ። እሁድ ጠዋት ማለት ነው ከሌሊቱ ያው 9 ሰዓት ተነስቼ ያው መቀሌ ሄድኩ ማለት ነው።
ልጆቻቸውን ይዘህ ማለት ነው?
አዎ፣ ልጆቻቸው ሁለት ልጆቻቸው ይዤ ያው አንድ አጃቢ ይዤ ማለት ነው።
እሺ።
መቀሌ ገባን። ከዛ መቀሌ ከገባን በኋላ እሷም በአውሮፕላን ያው ተሳፍራ ቀድማኝ ያው ገባች። ከዛ ማታ ተገናኘን። ከዛ ሰኞ ጠዋት እኔ ማለት ሆስፒታል ነው ገብተዋል ተብሎ የነበሩ ሰኞ እንሄዳለን ብዬ ነበረ የጠበቅኩ ጠዋት ማለት ነው። ከዛ ይሄ ሳይሆን ቀርቶ ያው ሰኞ ወደ 8 ሰዓት አካባቢ ሌላ ዜና ተሰማ ማለት ነው።
አንተም በቴሌቪዥን ያየኸው?
በሬዲዮ፣ በዛ በትግራይ ሬዲዮ ነው የሰማሁት።
እስከዛው ግን ለአንተ ምንም አልነገሩም?
አዎ፣ እኔ ምንም የማውቀው ነገር አልነበረም። ዜና ከሰማሁ በኋላ ነው ያው እንግዲህ እንትኑ የነበረ አካሄዳችን ምን አይነት እንደነበረ ያው በኋላ ያ መግለጫ ከተሰጠ በኋላ ደግሞ የተቀየረ እሱ በዛ ነው፣ በዛ ሰዓት ነው እኔ ማለት እንትን የገባኝ ማለት ነው።
መግለጫ ከሰጡ በኋላ አገኙ። መግለጫው እንግዲህ በዋናነት የፌዴሬሽን ምክር ቤት አፈ ጉባኤነቴን ለቅቄያለሁኝ የሚል ነው። ከዛ በኋላ አገኙ ወይዘሮ ኬሪያ?
ተገናኝተናል። ከመግለጫ በኋላ ከሰጡ በኋላ ተገናኝተናል። ተገናኝተን ያው ምንም ንግግር አላረግንም። ከዛ አንድ 2 ቀን 3 ቀን ቆየሁ ማለት ትንሽ እንዲረጋጉ ምናምን ብዬ። ከዛ ከመስሪያ ቤት ግን ያው መኪናችን እንድትመልስልን ተብሎ ያው ተደወለልኝ። ገና አልነገርኳቸውም፣ ግን እነጋገራለን። መኪናውማ እንዴት ትቼ እመጣለሁ? በእኔ ስም ነው፣ የመንግስት ንብረት ነው፣ ይዤ እመጣለሁ ብዬ ከእነሱ ጋር ተነጋግረን ከዛ በኋላ ያው ከ3 ቀን 4 ቀን በኋላ ተነጋገርን ከእሷ ጋር። መኪና ይዤ እመልሳለሁ ብዬ መኪናው አይሄድም፣ እዚህ አስቀረዋለሁ፣ በርዕሰ መስተዳደር አዞረዋለሁ አለች። ከዛ በንግግር አልተስማማንም። ያው እኔም የራሴ ሀሳብ ተነጋገር። ከዛ በኋላ አንዳንድ ጓደኞች እዛ ያው ሽፈር እያዘጋጁ እንደሆነ ተነገሩኝ። ከዛ የራሴ ሀሳብ ደግሞ እኔ ምን ማድረግ አለብኝ የሚል ደግሞ የራሴ ከጓደኞቼ ተነጋገርኩ። ያው ጓደኞችም የሀሳብ ደገፉት። መኪናው ያው ይዤ እንድመጣ ሌሊት ተነስቼ ነው ያው 4 ሰዓት ነው 3 ሰዓት ተነስቼ ከመቀሌ ማለት ነው ማታ ስጓዝ አድሬ ያው መኪና ይዤ አዲስ አበባ ገብቼ በሰላም ለሚመለከተው የፌዴሬሽን ምክር ቤት አስረክቤ ያው እኔ ደግሞ ወደ መስሪያ ቤቴ ሪፖርት አድርጌ እንደዚህ ነው የነበረ።
ኢንስፔክተር ወልዳይ፣ እንግዲህ እሳቸው ይሄንን መግለጫ ከሰጡ በኋላ 2-3 ቀን ጠበካቸውና ሀሳባቸውን ይለውጣሉ ብለህ ነው?
አይ፣ እኔ ማለት የኔ ሀሳብ ነው እስከምትረጋጋ ብዬ ነው 2 ቀን 3 ቀን የጠበቅኳቸው። በህጉ መሰረት 3 ወር ይፈቀድልኛል ምናምን ብላ ነበር የተከራከረችኝ። እንግዲህ 3 ወር እዛ ሆነሽ ሊፈቀድልሽ ይችላል። እዚህ መቀሌ መጥተሽ ግን እኔ እንደዚህ አይነት ማለት አሰራሩም ስለማውቀው ይሄ አልቀበልም ግልጽ ማለት ነው።
እኔ ምልህ እንደው ይህንን ውሳኔ ስትወስን በጣም ውጥረት የተሞላበት ነው ብዬ አስባለሁኝ። ለህይወትህም በተወሰነ መልኩ ልትሰጋም ትችላለህ ብዬ ገምታለሁኝ እና ሌሊትም ስለሆነ ለመሄድ የወሰንከው ምናልባት ሌሎች ሰዎች ሊከታተሉኝ ይችላሉ የሚል ስጋቶች አልነበሩህም?
እኔ እንግዲህ ምንድን ነው ሌሊት እንድሄድ ያነሳሳኝ ያው ቀን ምናልባት ሌሊት ብዙ ፍተሻም የለም፣ ታርጋው ቢተላለፍም ያው አብዛኛው ሌሊት ስለሆነ ምንም አያጋጥምም በሚል ነው እንጂ ቀን አሁን ቀን ሊሆን አይችልም። ምክንያቱ ሌላ ሹፌር ከተዘጋጀ መቼ መጥቶ እንደሚወስደው መቼ እንደሚረከብ ስለማይታወቅ ሌሊት እንዲሆን የወሰንኩት ለዛ ነው ወዲያው። ምክንያቱ ጊዜ ከሰጠህ ቁጥር ያው ሌላ ነገር ሊመጣ ስለሚችል ወዲያው ነው እኔ ይሄ ውሳኔ የወሰንኩት።
እኔ ምልህ እንደው ኢንስፔክተር ወልዳይ፣ ወይዘሮ ኬሪያ ኢብራሂም እጅ መስጠታቸው በሰበር ዜና ሲነገር ስትመለከት ምን ተሰማህ?
ከሌላ ተለይቶ ማለት እሷ እንደዚህ ሆነች ሲባል ምን እንዴት ሊሆን ቻለ የሚል ድንጋጤ ነበረ። ዞሮ ዞሮ ግን ከህግ ውጭ የሚሆን ሰው የለም። ይህ ህግ ማስከበር እንትን ደግሞ ህግ ካልተከበረ ማንኛውም ሰው ዋስትና የለውም። ትክክለኛ እርምጃ ነው ብዬ ነው የምገምተው።
የምታስተላልፈው መልእክትም እንዴት ያለ ነው? በተለይ ሰዎች በምንም ይሁን በምን ታማኝነታቸውን ለተሰጣቸው ስራ ብቻ አድርገው እንዲሰሩ ምን ታስተላልፋለህ በዚህ አጋጣሚ?
በስራ በተመደብክበት ታማኝ ሆነ ካገለገልክ በቃ የሚያረካ ነገር ነው። የተለያየ ምክንያት ሊኖር ይችላል። የተለያየ እኔ አሁን እዛ በዛ ላዛውርህ በዛ እንድትቀጠር ተብዬ ነበር። ግን እኔ ጭራሽ ይሄ አእምሮዬም አልተቀበለውም። ምልህ ነገር እኔ ማለት ለ27 28 ዓመት በፌዴራል ፖሊስ ነው ያደግኩት እና ይሄ ሀሳብም ቀርቦ ነበር። ግን እኔ ህሊና አይቀበለውም ብዬ ነው ጥዬ የመጣሁ። ማንኛውም ሰው ግን በተመደበበት በሚሰራበት ለሀገሩ ታማኝ ሆኖ ማገልገል አለበት ነው የምለው።
ያው ታማኝነት ለራስ ነው አደለ? እንግዲህ መልሶም ይከፍላል። አሁን እንደነገርከን ኢንስፔክተር ወልዳይ፣ እንደው እኔ ያለኝ ነገር ስቱዲዮ ውስጥ ሙዚቃ ነው። ስለዚህ ሙዚቃ እጋብዝሃለሁ፣ ግን አንተ የምትወደው ሙዚቃ የትኛው ይሆን? አንዳንዴ አታንጎራጉርም ወይ ደግሞ
አሁን ቢሆንልኝ ኢትዮጵያ የሚለው።
እሺ፣ መኪና ውስጥም ቢሆን ትሰማለህ ብዬ ነው። ሹፌርና ሙዚቃ አይለያይም በሚል ነው። በድምፅ ትሞክራለህ?
አይ አልሞክርም።
እሺ፣ በጣም እናመሰግናለን። መልካም የስራ ህይወት ስኬት እንዲገጥምህ እንመኛለን። ኢንስፔክተር ወልዳይ አብርሃ እናመሰግናለን። መልካም ጊዜ ይሆንልህ።
አሜን፣ ለሁላችን አሜን።
እሺ አድማጮቻችን እንቀጥላለን። አብራችሁ